የመስቀል አደባባይ ጥያቄው እውነተኛው ሙስሊም አይደለም የጠየቀ። እኛ እኮ አየን እኮ፣ ትክክለኛ ሙስሊሞች እኮ መስቀል አደባባይ ሂደን እናፍጢር ማለት ምንም ችግር የለውም። ግን መስቀል አደባባይ ኢዱ ምንድነው ኢዱ አደባባይ ይባል ብሎ ማለት ግን ነገር መተንኮስ ነው ብለው ሙስሊሞች ራሳቸው ይሄንን ነገር ጽፈዋል። ሁሏ ነገር የምትሰራው በአላማ ነው። በአላማ ያንን መስቀል አደባባይ ወስደው በኦሮምኛ ወይ ስም ሊሰጡ ታስበዋል፣ ወይ በምናምን አድርገው ሊወስዱ ታስበዋል። መስቀል አደባባይ የሚለውን በቃ ይሄ ነው። አንዱ ሲመጣ በተረኝነት አንዱን ገልብጦ፣ አንዱን ጥሎ፣ የአንድ ስም ቀይሮ፣ የዚህ ደግሞ የዚህ ዘመን ደግሞ የዚህኛው ደግሞ መንግስት በጣም ያሳዝናል። ይሉንታ የሌለው፣ ፈጽሞ ይሉንታ የሚባል ያልፈጠረበት ነው፣ ያልፈጠረበት ማለት ነው። እና እኛ እውነቱን እስከ መቼም ድረስ እንናገራለን። ማንም የሚከለክለን ሰው የለም። የምንኖረው ውጭ ሀገር ነው። ተሰደን ወጠን እንደ ልባችን ተናግረን እንደ ልባችን ሰርተን በልተን የምንኖርበት ሀገር ላይ ነን ያለ ነው። ለህዝባችን የቻለንን ሁሉ። ዮኒ ማኛ ከነ ቶሎሳ ጋር ሆኖ አብን ሲሳደብ ማየት በጣም ነው የሚያሳዝነው። ይሳደቡ ይሳደቡ፣ እኔ ማንም ይሳደብ ይሳደቡ መብታቸው ነው። እነሱ ይሳደቡ። እኛስ አማራውያን ምን እያደረግን ነው? ትክክለኛ አማራ ልጆች እኛስ ምን እያደረግን ነው የሚለውን ነገር ነው ማሰብ። ተመልከቱ። የኢዜማ፣ ኢዜማ፣ ያው እኔ ኢዜማ አልወዳቸውም። በነገራችን ላይ ያው ግልጽ ነው ሁልጊዜ የምናገረው፣ ኢዜማ አልወዳቸውም። አንዱዓለም አራጌም ቢሆን እወደዋለሁ። አንዱዓለም አራጌ የሚያወራት ኢትዮጵያ በጣም ነው ምወዳት። አንዱዓለም አራጌ የሚያወራት ኢትዮጵያ፣ እኔ በጣም ሁሌ ግራ የሚገባኝ ነገር አለ። ብርሃኑ ነጋና አንዱዓለም አራጌ የሚመሩት ብልጽግና የተለያየ ነው ወይስ አንድ አይነት ነው? ምክንያቱም አንዱዓለም አራጌ አሁን ባለፈው የፓርቲዎች ክርክር ላይ አይታችሁት ከሆነ የሚያወራት ኢትዮጵያ፣ የሆነ interview ላይ እሱ የሚያወራት የሚሰብክልን ኢትዮጵያ የምታጓጓ የምታሳሳ ኢትዮጵያ ናት። ከአሁን በፊትም ተናግሬዋለሁ። ብርሃኑ ነጋ ግን ዛሬ አይታችሁታል። የአማራ ሕዝብ በገዛ ርስቱ መተከልን already እሱ መተከልን የአማራ ርስትነቱን ክዶ፣ መስከረም አበራ የሆነ ጊዜ እኮ interview ስታደርገው ከ1986 ዓመተ ምህረት ጀምሮ የአማራ ሕዝብ ስራዬ ተብሎ በህገ መንግስትም ይሁን በምንም በኩል ተገፍቶ እየተጨፈጨፈ ሀገር አልባ እየሆነ እንደዚህ ስትለው no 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 ምናምን ብሎ ነው የካደው። እኔ እንደውም ፖስቸው ነበረ እና እሷ እንደውም በኋላ በቃ እንቶ እኔ በዚህ እንድንጨቃጨቅ አልፈልግም እንቶ ብላ ነገሩን ዘጋችሁ ተወቹ። መስከረም ተመልከቱ ያለውን ዛሬ ምንድን ነው ያለው? የአማራ ህዝብ መጤ መተከል የጎጃም እኮ ስፋቱ መተከል ነው። የጎጃም ስፋቱ መተከል ነው። ይሄ ሰው ያለውን ዛሬ ተመለከታችሁ። በመተከል በገዛ ርስታችን በገዛ ምድራችን ላይ የተናገረው ነገር ምንድን ነው? አማራም ቢሆን መጤ መጤ ያለን አማራ መጤ በገዛ ርስቱ ከክልል ውጪ መጤ ተብሎ፣ ሰፋሪ ተብሎ፣ ጭራሽ መጤ ተብሎ በገዛ ርስቱ ላይ ተሰደበ። ያን ያደረገው እነ ብርሃኑ ነጋ ኢዜማ ነገ ኢትዮጵያን አስተዳድራለሁ፣ ነገ ስልጣን ይዛለሁ ብሎ የሚያስብ ሰውዬ ዛሬ በአማራ ህዝብ ላይ ምን እየሰራ እንዳለ አስቡት። እኔ የሚገርሙኝ ይሄንን እየሰሙ የአማራ ልጆች ሁነው አማራ ሁነው ከሱ ጋር የሚሰሩ ከአንዱ ዓለም አራጌ ጀምሮ፣ ከአንዱ ዓለም አራጌ ጀምሮ። አንዱ ዓለም አራጌ አሟሟቂ ነው። አሟሟቂነቱ ምንድን ነው መሰላችሁ? እሱ አማራውን እንዲያደበዝዝ ከአሁን በፊትም ነግሬያቸዋለሁ። ኢዜማ ውስጥ በጣም አስራ ምናምን አመራሮች ውስጥ አማራ አልነበረም በፊት። የደቡብ የምናምን የጉራጌ የኦሮሞ ናቸው የነበረ። እንኳን አደረሰን፣ ሁላችሁም እንኳን አደረሳችሁ። ከዛ እንደውም የሆነ ጊዜ ጥያቄ ሁሉ ቀርቦላቸው ነበር። ለምንድን ነው አማራ በኢዜማ ውስጥ የሌለ ተብለው ሲጠየቁ አንደኛው ምንድን ነው ያለው? ሁላችንም አማርኛ እንናገራለን ሲል ጋዜጠኛው አማርኛ አትናገሩም አይደለም፣ አማርኛ የተናገረ ሁሉ አማራ ነው ወይ ምናምን ብሎ መስቀለኛ ጥያቄ ጠይቆት ነበረ። በኋላ አንዱዓለም አራጌ ተቀላቀለ ኢዜማ። አንዱዓለም እሱ የሚላት ኢትዮጵያ እውነት ነው፣ የምታሳሳ ኢትዮጵያ ናት እንዳልኳችሁ። ምክንያቱም አሁን እሱ አማራውን እንዲይዝላቸው የተደረገ ሰው ነው አንዱዓለም አራጌ። እኔ ቤት የሚያናድደኝ ከእሱ ጋር ያሉ አማራዎች ናቸው። በትክክል ትክክል ነው ህይወትዬ። እና አሁን ከአንዱዓለም አራጌ በላይ በአማራነቱ መከራን የቀመሰ መከራን የበላ ሰው የለም ከአንዱዓለም አራጌ በላይ ማለት ነው።
ዛሬ እንደነ አያሌው፣ እንደነ ሀብታሙ አያሌው ሆኖ ነበር እኔ አንዱዓለም አራጌን ማየት የምፈልገው። ግን ምን ሆነ? የኢዜማ አሟሟቂ ሆኖ እነሱ አማራውን እንዲያታልልላቸው፣ አማራው እንዲሰብክላቸው ነው አንዱዓለም አራጌን እነሱ ጋር ያስቀመጡት። ይሁንና እሱ እያደረገ ነው ያለው፣ እያደነዘዘ። እንዳልኳችሁ እኔ ራሱ እኮ እንደው በቃ ስም ምስጥ ብዬ ነው የሰማሁት እሱ ሲያወራ ስለ ኢትዮጵያ ማለት ነው። እውነቱ ነገር ግን ዋናው ሰውዬ ግን ብርሃኑ ነጋ የሚባል ሰውዬ ግን አፈትልኮት የተናገረውን ነገር ሰማችሁ። አማራ በገዛ ርስቱ መተከል፣ መተከል የጎጃም 47% መሬት ምድር፣ ምክንያቱም ኦሮሞማው አባይን ይዞ የኔ ነው ብሎ ወደ ወለጋ አስጠግቶ መውረስ 500,000 የራሱን ሰው አምጥቶ አስፍሮበት አማራው ተፈናቅሎ እየኖረ ይሄንን ምድር መጤ ብሎ ሰደበን አማራዎችን። የሚያሳዝነኝ ከእሱ ጋር ሁነው እሱን ለማደርጀት እሱን ለመምረጥ የተዘጋጁ አማራዎች ናቸው። እኔ የሚያሳዝኑኝ። ታሪክ ይፋረዳችኋል። እናንተ ታሪክ ይፋረዳችኋል። በእውነት በጣም ነው የሚያሳፍረው። አንገት ነው የሚያስደፋው። ይሄው ዛሬ የወጣውን አይታችሁታል። ጌታቸው ሽፈራው የተቻለውን ሁሉ ነገር እያደረገ ነው ያለ፣ እየፖሰተ አያቸዋለሁ። የኢዜማ እንትኖች እሱ ጋር እየሄዱ እሱን ብርሃኑ ነጋን በተለይ ትጠለዋለህ ምናምን ይሉታል። አዋ፣ ምክንያቱም ካፉ እያወጣ ጭራሽ መጤ ብሎ እኮ በገዛ ርስታችን በገዛ መሬታችን ላይ መጤ ብሎ ሰድቦናል። መጤ ብሎ ማለት ነው። እና ለማንኛውም እንኳን አደረሳችሁ ሁላችሁም። የማርያም ንፍሮ ብሉልኝ። የማርያም ንፍሮ፣ የማርያም ቡና ጠጡ እንዳልላችሁ እኔም በጣም አሞኛል። በቃ እንዲህ ጉሮሮዬ፣ ጆሮዬ ሁሉ እንደ ጉድ ብታዩ አሞኛል፣ ጉንፋን ይዞኛል። ያው ድምጼ ይታወቃል። ለማንኛውም ማርያምን ይችን ቀን አናልፋትም ብለን ቡናችንን ዘርግተን ቄጤማችንን ጎዝጉዘን፣ እስቲ ላሳያችሁ፣ ቄጤማችንን ጎዝጉዘን ምን ብለን ቡናችንን እያጠጣን ነው። የጊዜ ጉዳይ ነው። እናመሰግናለን። አይቀርም በውስጥ። እውነት ነው። እንኳን አብሮ አደረሰን። አይቶ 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 እንኳን አብሮ አደረሰን። ውዱ እንዴት ነህልኝ? እኔም ደህና ነኝ። በጣም ነው የምወዳችሁ ሁላችሁንም። እና ይልቅ ህዝቤ ሆይ ብልጦች ሁኑ፣ ኦርቶዶክሳውያን አትሸወዱ። ኦርቶዶክስን ለማጥፋት አንድ ነገር ልንገራችሁ። ዛሬ በጣም ካሳቀኝ ነገር አንድ ነገር ልንገራችሁ። ያቺ የፈንቅል ማናት እቴ ሳሮን ነው ምናምን የምትባል ልጅ ትዝ ትላችኋለች። አሁን አዲስ አበባ ወደ እነ ያያ ዘልደታ ያው አዲስ አበባ ልጆች እንትንን ምንድነው ባልደራስን ይመርጣሉ ተብሎ ስለሚፈራ ቴዲ የሞተ ጊዜ ከሞተ በኋላ የጊዮርጊስ ማሊያ ለብሳ የሆነ ቦታ ላይ አይቻት ነበረ፣ እሷ ልጅ ማለት ነው። ዛሬ ያያ ዘልደታ ጋር አይታችኋት ከሆነ እንትናቸው አበሻ ቀሚሷን ለብሳ ከማን ጋር ነበር? ሌላ አንደኛው ደግሞ ማን ነበረ? ሆነው እንዴት እንደሚሰረስሩ፣ ምክንያቱም ያውቃሉ እነ ያያ ዘልደታ ምናምን ያሉ የአዲስ አበባ ልጆች፣ እነሱ የአዲስ አበባ ፖለቲካ እጃቸው ላይ ነው ያለው። ያው ቴዲም የተገደለበት ዋናው ዓላማ እሱ ነው። ምንም ጥያቄና መልስ የለውም። ነገሮች ተደባብሰው ቢያልፉም፣ ነገሮች ምንም ባይባልም፣ መቼም የሰው ሬሳ የሰው ሞት ቀልድ ሆኖ ሞታል። እውነቱን የሚያውቀው እውነቱን ያውቀዋል። ግን ኢዜማ ብልጽግና ናት እሷ ልጅቷ ሁሉ ቦታ። እንኳን አብሮ አደረሰን ሁላችሁ። እና ዛሬ ሳያት የያያ ሰርግ ላይ ሳያት ገረመኝ። እንትኗ ነው የገረመኝ፣ ጉልበቷ፣ ጉልበቷ። እና አባታችን እንባ እንዳይደርስብን እፈራለሁ። አዎ አስማረች፣ እውነት ነው። እና እባካችሁ አማራውያን ጎበዝ እንሁን። ተዉ ተዉ፣ ይቆጨናል። ተዉ በእውነት ሰዎቹ አማራን በገዛ ምድሩ ላይ መጤ እያሉ አማራን ዛሬ እየሰደቡን ነው ያሉት፣ መጤ እያሉ። እና እነሱ ግን የማይገቡበት የማይገቡበት ተመልከቱ። የአበሻ ቀሚሷን ለብሳ ዛሬ ያያ ዘልደታ ጋር ፖለቲካ የማያደርገው ነገር የለም። በእውነት የማይሰራው ኢትዮጵያ ያልገባ መስፍን ፈይሳ፣ አበበ፣ ማን ነበረ ደግሞ ኢትዮጵያ የገቡ፣ አንድም እኛ የምናውቀው እዚህ ስዊዘርላንድ እንዳለ ለምርጫው ኢትዮጵያ ገብተዋል። ለምርጫው እንዳለ በየሰፈሩ ቅስቀሳ ሊያካሂዱ ስራ ሊሰሩ ማለት ነው።
ይሄ ሁሉ ነገር ሩጫ፣ ይሄ ሁሉ ነገር እየተደረገ ያለ ለአማራው ነው፣ ለሌላው አይደለም። ለአማራው፣ አማራውን ብቻ ለማነቅ፣ አፉን ለማዘጋት ነው። እና የምርጫው ነገር ሲጀመር already አብቅቷል። ምርጫው አብቅቶለታል። አያችሁት? ኦነግ በማዳበሪያ ይዞት ስም እየመዘገበ 14,000 ኦሮሚያ ላይ 14,000። አይ ብርቱካን መቅደስ፣ አይ ብርቱካን፣ እንደው አይ እንደው እኔ እኮ ሳስበው ይገርመኛል። እና ኦነግ በማዳበሪያ ይዞት ስም እየመዘገበ፣ ኦነግ ስም እየመዘገበ በማዳበሪያ ይዞት 14,000። ሲጀመር ካርድ የለም። አማራ ክልል ያው ምስጋናው ዘጊዮን ዛሬ ራሱ ፖስቶት ነበረ። የካርድ ለመውሰድ ሲሄዱ ለወጣትና ለምንድን ነው አንሰጥም ሁሉ ተብሎ ተከልክሏል። ምክንያቱም አማራ ክልል ካርድ የማይሰጡም የተመዘገበውም ትንሽ ነው። ምክንያቱም ካርድ ከተሰጠ፣ በቂ ካርድ ከተሰጠ የሚመረጠው ብልጽግና እንዳልሆነ ስለሚታወቅ ካርድ አለመስጠትን መረጡ። አማራ ክልል ካርድን አለመስጠት፣ ካርድ ስላልሰጡ። አቦ for life, for you, not for our, for you, okay፣ ላንተ፣ ለእኛ ሳይሆን ለራስህ። እና ካርድ የለም እና already ተበልቷል። በቃ ምርጫ የለም። እኔ ብያችኋለሁ። ከአሁን በፊትም እኮ ጽፌ ነበር። እንደውም የሆነ ሰው አታሟርቺ ምናምን ብሎ ነበረ። ግን አሟርቼ ሳይሆን እውነቱን አስቀድሜ ስለማቀው ነበረ። ይኸው ፋኖ እንትን ቄሮ ይዞ በስነ ስርዓት ቄሮ ይዞ በማዳበሪያ ሞልቶ ስም እየመዘገበ እከሌ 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 እያለ። እና ይሄ ነው። አማራ ክልል ብዙ ካርድ አልተሰጠምም፣ ብዙ ሰውም አልያዘም። 5 ሚሊዮንም ቢይዝ በእርግጠኝነት የብልጽግና ሰዎች በፖስታ ቤታቸው እየሄደላቸው የያዙት ነው። ሌላው ወጣቱ ለመውሰድ የሄደ ሁሉ አንሰጥም እየተባለ እንደተመለሰ፣ ለወጣትና ለምናምን አንሰጥም፣ ለአሮጊቶቹ ለሽማግሌዎቹ ስኳር አይሰጣችሁም፣ ጨው አይሰጣችሁም ካልመረጣችሁ ብልጽግናን እየተባሉ ለሚተታለሉት ለነሱ ብቻ ነው የሚሰጠው ማለት ነው። ይሄ ነው። ሁሉም ብሔር የራሱ በእጩ፣ አዎ፣ you like it or not, you're gonna እኛ ይኸውልህ።